ፓስተር ሶፊ፣ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱስ መረዳቱ ካለ።
እኔ አላወራም፣ አላወራም፣ እያወራን ነው። አላወራም። እንደውም ምናምን የሚባል ነገር አትጻፉ።
ተሳስቶ ይመስለኛል።
ተናግሬያለሁ። የሚፈልገኝ ከሆነ face to face ከኔ ጋር ይምጣ።
የምን ፈለግ ነው?
በቃ ከኔ ጋር።
ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ? ለምን ይዘምራል ይላሉ። ምንድን ነው?
ለምን ዘመረ? እንዴት ዘመረ ነው? ኦ በቃ በቃ mute አድርጋ ይቅርታ ልጠይቅ ለሱ። ሰላም ለኪ ዲያቆን ፈለገ አትናቴዎስን profile picture አድርጌ ያለው እንደውም በቃ አይነሳም፣ እሱ ነው የሚሆነው፣ ይቀጥላል። ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኔ ፓስተር ሶፊ ማለት የምፈልገው ነገር ምንድን ነው? በመጀመሪያ ደረጃ ከፓስተር ሶፊ ጋር ምንም የምንወያየው ነገር የለም። በመጀመሪያ ደረጃ ከፓስተር ሶፊ ጋር እኔ ስለ ቤት ኪራይ ቁጭ ብዬ ልወያይ አልፈልግም። በመሰረቱ ከሁሉ በፊት ከፓስተር ሶፊ ጋር እኔ ቁጭ ብዬ ስለ ቤት ኪራይ ማውራት አልፈልግም። አለቅ። ፓስተር ሶፊ ግን ከዚህ በኋላ social media ላይ በምንም አይነት መልኩ insult የሚያደርጉ ነገሮችን እንዳይናገረኝ በዚህ አጋጣሚ አስጠነቅቀዋለሁ። በዚህ አጋጣሚ አስጠነቅቀዋለሁ። በጣም እማቃቸው የህግ አካላቶች አሉ። ከዚህ በኋላ ስሜን የሚያጠፋ ከሆነ በህግ አግባብ ተጠያቂ እንዲሆን ነው የማደርገው። እንዴ አንተ 200,000 ብር ምን ማለት ነው? ይሄ ምን ማለት ነው? ልደ እኔ እኮ በጣም ጉድ የሚገርመው እኮ እኛ እኮ ከጌታ መስቀል ላይ አንወርድም ብለን እኮ ነው ብሏል አንድ ሰሞን ላይ እንጂ። ስማ እንዴ ምን አለ መሰለ ፈለገ አትናቴዎስ በአካል ካገኘኝ አለ
በግ ነበር በለኝ ምነዳ።
እንጂ ሰምተሻታል ማለት ነው። አይ ፓስተር ሶፊ በዚህ አጋጣሚ ላስጠነቅቀው የምፈልገው ነገር ምንድን ነው፣ በየትኛውም አይነት መልኩ ከኔ ጋር ሊፎካከር የሚችል ሰው አይደለም ፓስተር ሶፊ። ይቅርታ በጣም በዚህ አጋጣሚ ፓስተር ሶፊ በምንም አይነት መልኩ ከኔ ጋር መፎካከር የምትችል ሰው አይደለም። ስለዚህ please፣ ይሄ የቤት ኪራይ አይደለም፣ ይሄ አገልግሎት ነው። ስለ ቤት ኪራይ ልክ እንዳንተ አከራይ በመሆን ሰዓት ቁጭ ብለን ስለ ቤት ኪራይ ማውራት እንችላለን። ፓስተር ሶፊ please እባክህ አልደረስኩብህም፣ አትድረስብኝ። አይ አይሆንም ብለህ ግን ቀይ መስመሩን አልፈህ ከዚህ በኋላ ስለ ፈለገ አትናቴዎስ በሌላ live ላይ ቁጭ ብለህ ስትናገር የምሰማ ከሆነ በጣም risk ኡን ራስህ ትወስዳለህ። ፓስተር ሶፊ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱስ መረዳቱ ካለ።
እኔ አላወራም፣ አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም። አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ? እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ፣ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ከኔ ጋር ስታወራ ፈለገ እባክህ እኔ ወድቆ አዳምጥ። እኔ ኢየሱስ ክርስቶስ ብዬ ስለ ጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስለፈጠንኩ የሚመጣ ነገር የለም።
ሶፊ።
ኃይልሽ
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይሰጠዋል።
ኧረ please ተረጋጋ።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ።
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ። እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ mute አድርጌ ነው የሚገርመው።
በቃ ማውራት አልፈልግም ማለት Mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርፕ የድሮ
ፈለገ ተራው ያንተ ነው። ተራው
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንጮህም።
አንተ እኮ ነው የምታስጨዋን እኮ ፈለገ። አንተ እኮ ነው።
ኢየሱስ። አረ ይሄ ምን አይነት መንፈስ ነው? አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታደርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ፣ በኋላ መተህ mute አድርግ። አንተኛው ዝም በል፣ አንተ ነው የምታወራው። እንዴት
ከሰነ መስዋዕት እኮ ይበልጣል። ምን ችግር አለው? አገልጋይ አይደለ እንዴ? ታዘዝ እንጂ ምን ችግር አለው?
አንተ መች ታዘዝክ? ከኋላችን መተህ።
እኔ ይኸው ልታዘዝ አልኩህ እኮ። ምን ብዬ ልታዘዝ? እዘዘኝ። ምን ብዬ ልታዘዝ?
እሺ mute አድርግ።
ከማን ጋር ላውራ? እሺ።
Mute አድርግ መጀመሪያ። አዎ mute አድርገህ ስታዳምጥ እያወራ
ካረገ እኔ ልቀጥል ሶፊዬ።
ቆይ ትቀጥላለህ። ቆይ mute አድርግ፣ አንተም ታዘዝ። At least መንፈሳዊ አባትህ እሺ ብሎ ሲታዘዝ አንተም ታዘዝ። ተሜ እንዴ ፈለገ እንኳን ደህና መጣ። እንወድሃለን፣ እናከብረሃለን። ባለህ ተጽዕኖም በገባህ እውነትና በተረዳው መረዳት እያስተማርክ ስላለ ለዛ አድናቂህ ነኝ። በቃ ምንም ሌላ ጥያቄ ነው። አሁን ግን ስናወራ ኃይሉ ዮሐንስ በነገረ ማርያም ላይ እያነሳና እያወራ ልጆች ወልዳለች ወይ፣ ዘላለማዊ ድንግልና አላት ወይ የሚል ጥያቄ አንስቼ ጠየኩት። እየመለሰን የነበረው ምላሾቹ ላይ ማስረጃ፣ ለምሳሌ ልጆች እንደወለደች ማስረጃ አምጣ። ከዛስ ስለ ዮሴፍ አንስተን ኦርቶዶክሳውያን ከዚህ በፊት እነ ኤርሚም እዚህ መጥተው ሲናገሩ ዮሴፍ እጮኛዋ አልነበረም ጠባቂዋ ነው። እጩ ማለት አንድ ዶክተር እጩ እንደሚባል፣ ለዶክተርነት እጩ እንደሚባል እሱም እጩ ነው እንጂ ሌላ ነገር የለውም ብለው ያነሳሉ የሚለው ነስ አይደለም፣ ባሏ ነበረ። ከዛ በኋላ ኢየሱስ ክርስቶስን ከወለደች በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ባለው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ከዛ በኋላ ግን አወቃት። ለዛም ደግሞ አዳምም ሔዋንን አወቃት ጸነሰች እንደሚል ሰዓት ይሄን አወራለሁ። እንደውም 24 ሰዓት ነው የማወራው። እንደውም በቃ ብቻዬን እኮ ከፍቼ አወራለሁ። እንዴ አብሮ የሚያዋራኝም አልፈልግም። ሰዓቱ ምንድን ነው የምታሳይ? ሀሳቡን እኮ እየነገርኩ ነው። ከዛ mute አድርጌ እናንተ እንድታወሩ ነው። ከዛ mute አድርጌ እናንተ እንድታወሩ እኮ ነው።
እሺ ቀጥል። እሺ።
ስለዚህ ይሄን አነሳሁለትና አዳምም ሔዋንን አወቃት ጸነሰች ብሎ ይላል። ስለዚህ የማርያምንም አወቃት ማለት በዛ ጉዳይ ነው። ስለ ይሄ ወንድና ሴት ስለሚያደርጉት ነገር ሰዎች ያስቡና ድንግል ማርያምና ዮሴፍ አልወለዱም ብለው ሰዎች ያስባሉ። በዚህ በዚህ ነው ብሎ እያስረዳ ነበረ። ከኋላ ስለገባ ካልሰማ ላስረዳ ነው። ይሄን ነው እያወራን የነበረው። በዚህ ላይ ኃይሉ ዮሐንስ የተናገራቸው ንግግሮች እኔ host ሆኜ ጠይቄዋለሁ፣ እሱ መልሷል። የመለሳቸው መልሶች ልክ አይደሉም፣ መጽሐፍ ቅዱሳዊም አይደሉም ብሎ ካልክ ይኸው ኃይሉ ዮሐንስ እዚህ ያለ እንደ ልብ ማውራት ይችላል። የመጣ ነው አመጣጥ ይሄ ነው ልል ነው። አመሰግናለሁ።
እሺ እግዚአብሔር ያክብርልን። በቃ አሁን ሀሳቡን ተረድቼዋለሁ። ፓስተር ሶፊ በቃ ከዚህ በኋላ አሁን ጣልቃ ይገባል። ወንድማችን አይልሽ አለ። በእግዚአብሔር መልካም ፈቃድ ከእሱ ጋር እናወራለን። ያው ነገሮችን ተረጋግተን ስናወራ መልካም ነው። አሁን ከነፎጣ ፓስተር ሶፊ የድሮ አከራይ ነው የሚመስልኝ እንዲህ እንዲህ ስትል ነገር እና
አትናገረኝ። እኔን አሁንም እንደፈለግኩ ልበል። አንተ ደግሞ እንዲህ ብለህ ፍስስ፣ አንተ ደግሞ ፍስስ ስላልክ ደህና ሰው የምትሆንበት መንገድ የለም።
ኧረ እኔ ልናገር አይደለም።
ታዲያ ምንድን ነው እንዲህ እንዲህ ብላ ምናምን ብለህ እኔን ለማሳጣት ከፈለግ አንተ ደግሞ እባክህ እንደው ልጅ እንዳቀፈ ሰው እንዲህ እንዲህ ስላልክ አንተ ደህና እኔ መጥፎ የምሆንበት ነገር የለም።
እሺ።
እንዴ ኧረ በስመ አብ በጣም ሰው ያስጠቁራል እንዴ።
እሺ እኔው
ፎጣ ነው እንዴ? ይቅርታ።
እሺ።
እኔ አትናገረኝ። በቃ እናንተ ተነጋገሩ።
እሺ።
Personally እኔን attack አታርገኝ።
እሺ አላረገም፣ ይቅርታ።
ምንም አይንን እየጨፈንክ እንዲህ ተገርማ አታውረኝ። በቃ ምንም እየተያየን ነው የምናወራው። አትናገረኝ። እኔ በቃ እኔ የለሁበትም።
ፎጣ ነው እንዴ የለበስከው አንተ?
ፎጣ ነው ይመስላል።
ኧረ የ Christmas እንትን እኮ ነው የሚናገረው። ይሄ ፎጣ እንደዚህ ምንድን ነው ይሄ?
አይ ሹራብ መስለኝ ነው። ይቅርታ አሁን የገባኝ።
ምንድን ነው? ሌሊት ነው ብለብስ ታዲያ ምን ልልበስ?
አረ ምንም ችግር የለውም ልበስ።
አይ ያሳይ እኮ ይሄ ለበስካት ፎጣ ሲል።
ምን ችግር አለው? አረ attack ሊያደርገኝ እኮ ነው። Attack ሊያደርገኝ እኮ ነው እኔን እኮ።
አይ ጥሩ ነው ፎጣ ይባርክ። ልቀጥል፣ ቀጥል፣ ቀጥል። ይቅርታ ይቅርታ፣ እኔ የበጠበጥኩት እኔ ነኝ ያጠፋሁት። ይቅርታ ይቅርታ ይቅርታ። ቀጥል አትናቴዎስ።
እሺ ተወዳጆች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከወንድሞቻችን ጋር እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለም የድንግልና እያነሳን እናወራለን። ጌታ ይርዳን። እግዚአብሔር አምላክ ከመካከላችን የብስጭት መንፈስን ያርቅልን። ተረጋግተን ነገሮችን እንድናወራ ጌታ መንፈስ ቅዱስ ይርዳን። Okay፣ አሜን። እሺ እንቀጥል። ኃይልሽን ፎጣ ለብሶ መጣ። መልካም። እሺ ቀይ ሽብር መስላችኋል። ተመካክራችሁ ነው እንዴ ቀይ ፎጣ?
አትናገረን፣ አትናገረን፣ ወደ ጉዳዩ ሂድ። ፈለገ ለምንድን ነው እኛን personally ለምን attack ታደርገን? ቀይ ሽብር እኔ አልተወለድኩም፣ ስለ ቀይ ሽብር አላቅም፣ በወቅቱም አልነበርኩም። ቀይ ሽብር ምናምን እያለ ምን ያነገር ምንም እንሆን እኛ ጉዳዩ ላይ ለምን አታተኩሩ?
እሺ ይቅርታ። አይልሽ already ሆን ብሎ ነው just ሌላ ፎጣ ሻርፕ ነገር ምናምን አድርጎ የመጣው። Anyhow ኖራ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን እንደወለደች ታምናለህ አይልሽ? አሁን ከዚህ በኋላ በመጽሐፍ ቅዱስ ያሰቦች የምናወራው ተሙ ሶፊን በቃ ሳታስፈቅዱ ጣልቃ ትገባ። በጌታ በኢየሱስ ስም እጅን ወደ ላይ አድርግ።
እንደ አጋንንት ነው እያዘዝከኝ ነው። አልገባም።
በጌታ በኢየሱስ ስም እቺ ሁለት እጅን ወደ ላይ አድርግ። እጅ ወደ ላይ። አንተ መንፈስ አለብህ ማለት ነው ፓስተር።
የሚገርምህ አንድ offer መጥቶልኛል። ያም offer ምንድን ነው? እንግዲህ ለ June 14 ወይም ሰኔ 7 ላይ በጣም ብዙዎች በእኔ ስም ቲሸርት እያሳተሙ ነው ያሉት። በነገራችን ላይ ያንን ደግሞ የምታየው ይሆናል እና እነሱ ምንድን ነው የሚሉት፣ እናንተ ቀጠሯችሁ 2 ሰዓት ላይ ስለሆነ ከቀኑ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ 1000 የሚሆኑ የኔ ልጆች ቲሸርት አሰርተው በዚህ በ live ብዙዎቹን ያገለግላሉ ማለት ነው። ልክ 2 ሰዓት ላይ እኔ ካባዬን አድርጌ እመጣለሁ። አለባበስ የሚዛለት ለየት
ካባ ማለት?
ካባ ለብሼ፣ ካባ ለብሼ።
የኦርቶዶክስ ቤተክርስቲያን ካባ ማድረግ አይቻልም። ያው በህግ ያስጠይቃል። አሁን ታውቃለህ ፓስተር፣ አልሰማውም ነበር በህግ ያው አላቅም አላውቅም ነበር አልሰማውም ነበር ምናምን ማለት አይቻልም።
ካባ ልብስ እኮ ነው ያልኩት። ምን እንዳልኩ አልሰማህም እንዴ?
Okay፣ ይሄ እንትንህን ነው እቺ ቀይ ፎጧ።
እ? አትደንግጥ። እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክቶች አሉ፣ ይጠብቁማቸዋል፣ ያድኑማቸዋል። በቃ አሁን እንግዲህ ይሄ ካቀረሸህ ምን ላርግ? ካስነጠሰህ ምንም ማድረግ አልችልም። መጽሐፍ ቅዱሳዊ ስለሆነ ማለት ነው። ይሄ እውነት ነው። እኔ የጻፍኩት አይደለም፣ እኔ የተናገርኩት አይደለም። ስለዚህ በእንደሱ ነው እኔ እማምነው እና የኔ እይታ ያ ነው። እንደኔ አስብ እንደኔ እይ ካልከኝ እኔ እንዳንተ ላስብ አልችልም። እኔ የፓርክ ውስጥ ጽድ ነው እኩል የሚከረከም። ፓርክ ውስጥ ያለ ጽድ እኩል ተከርክሞ እንደሱ ያምርበታል። We are human being, we have a different thought, we have a different thought እና ሰው እንደሱ ነው ማምነው። ሰዎች እንዴት አንድ ሰው መጥቶ መዳን እፈልጋለሁ መዳን ወዴት ነው ቢለኝ፣ መዳንማ ቀላል ነው። ኢየሱስ ክርስቶስን በሕይወትህ ላይ ጌታና አዳኝ ገዢ አድርገህ ተቀበል፣ ከዛ በኋላ ትድናለህ እነግረዋለሁ። በቃ መዳኛና ወደ እግዚአብሔር መንግስት መቅረቢያ አንድና አንድ ነው። በመልአክ ወደ እግዚአብሔር መንግስት አይቀረብም። በድንግል ማርያም ወደ እግዚአብሔር መንግስት አይቀረብም። በሰማዕታት፣ በጻድቃን፣ በሰዎች፣ በፓስተር፣ በቄስ፣ በሼኪ በማንም አይቀረብም። መቅረቢያው መንገድ አንድ ነው። እሱም ኢየሱስ ክርስቶስ ይባላል። በሩ ስንት ነው? አንድ ነው። እሱም ኢየሱስ ክርስቶስ ይባላል። ከሱ ውጪ መግቢያ መንገድ የለም፣ የለም። እና ተሳደብ የምትሳደበው አሁንም ተሳዳቢው። ስለዚህ ከዚህ እውነት ፈቀቅ የምልበት ነገር የለም። አንዳንዱ ኦርቶዶክሳውያን እንዲወዱ ብለህ ነው ይለኛል። እና እኔ እንዲጠሉኝ ነው የምሰራው። እርስ በርሳችሁ ተዋደዱ ነው የተባልነው እንጂ ተጣሉ አለ። እንዲወዱ ነው አንተ። አይ እንዲጠሉኝ ነው። እስቲ አንተ እንዲወዱ በልና ይውደዱ። ለመወደድም grace ይፈልጋል። በነገራችን ላይ እግዚአብሔር ሲሰጥ ነው ሰው የሚወድ።
ሰው በራሱ እንደውም የሰው ልብ እጅግ ክፉ ነው ነው የሚለው እንዴ። እና እንዲጠሉኝ ነው የምሰራው እንዴ? እኔ ያስቀኛል። አንተ እንዲጠሉ ስራ። በቃ ሰው እንደተሰጠው እኔ ደግሞ እንዲወዱኝ እሰራለሁ። ምን እንግዲህ እንደምት ምን ላል ሲጀምር ምን ይውደዱ ይሆንክ ምን አይነት ይሄ እንደው እንዴ! እኔ በጣም ነው የምትገርመኝ። እንዴ! አንድ ቃል ላንብብላችሁ በጣም ስለምወደው፣ በጣም የምወደው ቃል ነው እና እንደዚህ ይላል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃና ምስጋና ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ። ቁጥር 3 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ምን አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው አለና መካከለኛው ደግሞ አለ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱን አለ ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪ ሐዋርያና በእምነት በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። እውነትን እናገራለሁ አልዋሽም ይላል። በሰውና በእግዚአብሔር መካከል አንድ ነው ያለው። መላእክት አይደሉም፣ ሰማዕታት አይደሉም፣ ጻድቃን አይደሉም፣ ፓስተሮች አይደሉም። አሁን ራሱ ጴንጤው መካከል ራሱ አሉ። በእሱና በእግዚአብሔር መካከል የሆኑ ፓስተር አስገብቶ ፓስተሩ ካላገናኘው የማይገናኝ፣ ማርያም አታማልድም፣ ገብርኤል አያማልድም ይልና እሱ እዚህ ፓስተሩ ጋር ፓስተሩ ነው የሚያማልድለት። ይችን ልጅ ላግባት እንዴ ይላል ፓስተሩ። አታገባትም ይላል። ወይኔ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ አበረታኝ ክንድ ጌታዬ፣ አበረታኝ ክንድ አምላኬ፣ በስምህ ድኛለሁ በጸጋ ከማደሪያ ሆኜ ስጣራ። ሃሌሉያ። አዎ በ gift ባርኩኝ፣ እስቲ በ gift ባርኩኝ፣ ችግር የለውም። በ gift ባርኩኝ። አመሰግናለሁኝ። በ gift መባረክ አትችሉበትም ኦርቶዶክሳውያን መሰለኝ እና ልመዱ ልመዱ። በ gift ባርኩኝ እና እንደዛ መልመድ አለባችሁ። እችን እንኳን አትለምዱም እንዴ? ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
Please.
ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። አቋረጥኩኝ፣ ወረደ።
አልወረደም፣ አልወረደም፣ አልወረደም። ከወረደ ይኸውልህ ነጥብ ከፍ ይላል። ፓስተር please፣ ዝም ብለህ ዘምር ስለፈጠረ አምላክ።
የሆነ ሰውዬ እኮ ነው እስክስታ ነው የወረደው።
እንዴ Emoji ልከውልህ ነው፣ emoji ልከውልህ ነው። ዘምር ዘምር። በል ዘምር። እኛ የ598 coin አንበሳ አይነቅም። ዘምር ዘምር።
እሺ።
ተሰማ ላይ ነው የቆምከው። ተሰማ የመላኩ ድምፅ ተሰማ። አረ ዘምር። በጣም ነው የሚያምርብህ ፓስተር በእውነት።
ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቆን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ፣ ሰላም ለኪ እያለ፣ ሰላም ለኪን እያለ ከሁሉም ይበልጥ ኢየሱስ አለ።
አሁን ከኢየሱስ የሚበልጥ ማን አለ ይላል ዝማሬው። አሁን ፓስተር እንዲህ መቀላቀል አግባብ ነው? አሁን ዝማሬው ላይ ገብርኤል ድንግል ማርያም ወይ ሰላም ለኪ ሰላም ላንቺ ይሁን እያለ አበሰረሽ ይላል እንጂ ከኢየሱስ የሚበልጥ አለ የሚል የለውም። ስለዚህ ፓስተር መቀላቀል ጥሩ አይደለም። ሌላ ጊዜ ግን አይደለም፣ ችግር የለውም።
ከሁሉ የሚበልጥ ኢየሱስ አለ እኮ ነው ያልኩት። አንተ የምትቀበለው ሀሳብ እኮ ነው።
እኔ የሚበልጥ የለም። ቆይ የሚበልጥ አለ አላልኩኝም ፓስተር። እኔ license ኡ ግን እንዳይታገድ ሲባል ግን ይሄኛውን አለፍ ያለው ችግር የለውም። It doesn't matter ፓስተር፣ እናመሰግናለን።
እንዴ ከሙሴ የሚበልጥ በዚህ አለ። ከሰለሞን የሚበልጥ በዚህ አለ።
ኧረ እኔ የምልህ ፓስተር የገዛውን ሻርፕ ጽሁፉን አንብበን የገዛው
ገብስ ገብስ ነው የምትለው ትለኛለህ።
እኔ ገብስ ገብስ ነው የምትለው አላልኩም።
እሱን የሚመስል እንስሳ ካያችሁ አትቅረጹ ትላለህ። ምንም አትለው ነገር
እኔ በፍጹም አዎ፣ እኔ ሰዎች እንዴ ጣዖት እንዲያመልኩ አልፈልግማ። አንዳንድ ጊዜ ሰው ድንገት አይታወቅም። አንተን የሚመስል እንስሳ ቢያገኙ ነው፣ ሊያውም የቤት ሳይሆን የዱር እንስሳ ቢያገኙ ለምሳሌ ምን ይታወቃል። እኔ ወደ ስህተት መንገድ እንዳይሄዱ ለማለት ያክል ነው እንጂ እኔ አንተን ጠልቼ አይደለም ፓስተር ሶፊ። እኔ በክርስቶስ ፍቅር በጣም ነው የምወድህ። ስለዚህ በቻልኩ አቅም ቀርበን እናዳምጥ። አዎ እኔ
አንተ ነው የምትወደኝ እኔን?
አዎ እኔ በክርስቶስ ፍቅር እወድሃለሁ።
በጣም።
በክርስቶስ ፍቅር ስለምወድህ ነው ካለህበት ጨለማ እንድትወጣ አብዝቼ የምጸልየው። በነገራችን ላይ አብዝቼ ስላንተ የምጸልየው ትላንትና ማታ መንፈስህ ሲታወክ ነበር አይደለ? ተኝተህ ለምሳሌ ትላንትና ማታ ከቤት ከገባሁ በኋላ እንዴ ተደውለህልኝ አልነበር እንዴ? ትላንትና ማታ አንተ ቤት ከገባ በኋላ መንፈሴ ሲታወክ ስደውልልኝ እኔ አሜን ብዬ ጨርሼ ነው ስልክ ያነሳሁት። በነገራችን ላይ ስለ አንተ አብዝቼ ክርስትና ስም የለህም። በእርግጥ ፓስተር ሶፊን ብትባል ስሙ በሰማይ ቤት አይታወቅም። ግን ወንድሜ አልኩኝ። በቃ ለወንድሜ በጨለማ አሰራር ውስጥ ያለውን ወንድሜ እግዚአብሔር አምላክ ሆይ በቃ በስምህ አድነው። እግዚአብሔር አምላክ ሆይ ካለበት ድቅድቅ ጨለማ አውጣው። በቃ ቤተ ክርስቲያንን ልቡ ይናፍቃል። ልቡም ስለሚናፍቅ ባይኖም ኖሮም ነጠላ pink ነጠላ ያደርጋል። ይሄንን የልቡን መሻት አስበህ ደግሞ ተመልከተህ ጌታ ሆይ ነጩን አለብሰው ብዬ ስላንተ አብዝቼ ይጸልይ ነበረ። So መንፈስህ ሲታወክ ነበር። አይ ነው።
አቤት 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 አቤት! እኔ ገርመኛል። ለመሰለ እነሱ ጋር ካለው ይልቅ እናንተ ጋር ያለው አብዝቶ ይበልጣል ይላል brother።
እሱ ነው የምለው። አዎ እነሱ ጋር ካለው ይልቅ እኛ ጋር
ጋር ያለው ኃይለኛ ነው። ከኔ ጋር ያለው ይኸውልህ ጠላቴ ተው ብዬሃለሁ፣ ተው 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 ጠላቴ ተው ብዬሃለሁ፣ ተው ተው።
ይሄ እኮ አሁን ምን አለ መሰለህ ፓስተር ፓስተር ሶፊ
ቆይ ሶፊ።
ምንድን ነው?
ከኔ ጋር ያለው ኃይለኛ ነው።
ፉከራ ነው
ከኔ ጋር ያለው
አሁን እሱን ተው።
ፉከራ ነው ሽለላ ነው ያሁኑ?
ከጠላት ውጣና ጠላታችን ሰይጣን ነው። ጥቅስ ሰይጣን ይጠቅስ ነበር። አንድ ጊዜ ክርስቶስ ኢየሱስን አግኝቶት ብትሰግድልኝ ብሎታል። ታስታውሳለህ? ጥቅስ መጥቀስ መኖር አይደለም። መኖርና መጥቀስ ይለያያል። አሁን ክርስትናን እንኑረው ነው። ስንኖረው ግን
ነጠላ ስጭኝ እስቲ። አንድ ነጠላ ላይ ያለችው አንድ ነጠላ ነው ያለቻት፣ ደግሞ እሷም pink ናት። እሷ ጊዮርጊስ ሄዳ ለብሳ ትመጣለች። ማታ እኔ ለብሳታለሁ።
እና በጣም ነው የምፈልገው ጌታ በጣም።
እስቲ ኧረ ግዙልኝ፣ አንድ እስቲ አሪፍ ነጠላ ግዙልኝ፣ የወንድም ይሆን።
እኔ ገዝቼ እሰጥሃለሁ። ይኸውልህ እኔ ከልደት ጋር እንመጣለን አይደል? አንተ ጋር ስንመጣ ነጠላ ይዤ ልመጣለሁ።
እሺ ይኸው እቺ pink ናት፣ አንድ ነው ያለቻት እሷ። እኔም እሷን እየለበሳት ነው።
እዛ ግን ወደ ጥያቄ ገባለሁ። ፓስታ
ሲጀመር ተው፣ ነጠላ አደራረግን አስተካክለው። እንደሱ አይደረግም። አስተካክል።
እሺ ቀጥል አሁን ወንድሜ።
ሆኖ አይደለ።
እሺ
አንተ እኮ በርዶ አይደለም የለበስከው እኮ፣ ይሄ እኮ ኦርቶዶክሳዊ አማናዊ ስርዓት እኮ ነው። ስለዚህ እንደዚህ አድርግ።
ልክ ነህ ወንድሜ። ሂድ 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 በቃ በጌታ ሂድ።
አርጋ እንደኔ አርግ። መጀመሪያ ስዘምር እንደዚህ አድርገህ እንድልዘምር አልችልም።
ውይ፣
አዎ።
እኔ እገዛልሃለሁ። መድኃኒዓለምን ይዤ ልመጣለሁ። Dad ነጠላ
አዎ።
ነጠላ ይዤ ልመጣለሁ።
ሶፊ ማናት ጊዮርጊስ የምትሄደው ይለኛል። መሲ ናታ እኔ ጋር ያለችው ልጅ።
ቀጥል ወንድምየው።
አንዳንድ ፕሮቴስታንቶች ክርስቲያኖች ያዘኑብክ ኪዳነ ለኪ የሚለውን መዝሙር እንዴት ዘመረ፣ ለምን ይዘምራል ይላሉ። ምንድን ነው?
ለምን እንዴት ዘመረ ነው?
አላውቀውም በእርግጥ።
ኦ በቃ በቃ mute አድርጋ ይቅርታ ልጠይቅ ለሱ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። እንዲህ ብሏል በላቸው። አሁንም እኔ ነኝ እንጂ እኮ እኔ ጴንጤን አልወክልም። አገባኝ ምን
እኮ የኦርቶዶክስን መዝሙር መዘመር የለብህማ። እንደዛ ነው የሚሉት።
Okay፣ ና እሺ፣ የኦርቶዶክስን መዝሙር በኢትዮጵያ ወንጌላውያን አማኞች የጴንጤ church መድረክ ላይ ላሰማህ።
እሺ።
Okay፣ ለምሳሌ ኧረ በጣም ብዙ።
Presence ጋር
ከራሱ ነው መሰለኝ የሚያወራው።
እስቲ ቆይ ኃይሉ፣ ትልቅ ሰዎች ነን፣ በተራ እናውራ። ሁላችሁም ታወራላችሁ። ሰው ከጠየቀ በኋላ
ኧረ ኤብሩዬ እኔ ከራስ መሰለኝ፣ ግን እኔ ጴንጤዎች እንደዚያ ሲያወሩ አልሰማሁም። እኛ ሰፈር ያሉት።
እኔ ሙሉ ሰው ነኝ። አንተም ስለ ራስህ ጥያቄ ትጠይቃለህ። በኋላ መጠየቅ ያለብኝን ጠይቃለሁ።
ያ እውነቱ ነው፣ መብቱ ነው። ይብሮም ይጠይቅ። ይሄ ነው፣ ይሄ ነው ይብሮ።
አይደለም።
አይደለም።
ከኃጢአተኛው ድንኳን
ነግሬሃለሁ እኮ፣ በኃጢአተኛው ድንኳን ቅዱሱ ቆመሃል ብለህ ጻፍ። ይወጡልሃል እየተንደረደሩ።
አቤል መክበብ።
አቤላ ናግባ እንጂ በእናትህ ናግባ።
አይ ሶፊዬ፣ እንደዛ ከሆነ እኮ በጣም በጣም ብዙ ነው ያለው።
ለምን ደግሞ
አቤል
አይ ኢብራሂም የለም ስላለኝ ነው።
አረ የለም የለም፣ የእግዚአብሔር ሰው አንተን እየዘመርክብን ያለው።
ኢብሮ ኢብሮ፣ እንዴት ነህ?
እንዴት ነህ?
እና ለምን እሺ።
እጄን አነሳለሁ።
ይሄ ማን ነው?
አትለፈኝ
ዘርፌ ናት።
የአባቶቼ አምላክ ግባ ከጎጆዬ። ትናንትናም ቅዱስ ዛሬም ቅዱስ ነህ።
እስቲ አንተ ደግሞ አንድ አምጣልኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪዎች አገልጋዮች የፕሮቴስታንትን መዝሙር cover የሰሩ አንድ አምጣ አሳየኝ። አንድ አንድ፣ ብዙ አይደለም፣ አንድ።
ይወገዳሉ። እነዚህ ይወገዳሉ፣ ይገረፋሉ፣ ይገረፋሉ።
አንተ ራስህ አይደል እንዴ አሁን ያልከኝ ይብሮ?
እኮ እነሱ መዘመር አይችሉማ። የእኛን መዘመር አይችሉም። የእኛን ከዘመሩ እኮ already ይባረራሉ። በቃ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን የተወሰኑ ወጣቶች እነ ፈለገ፣ አኪለ፣ ጋዲሳ፣ ተመስገን፣ ልደት፣ እኔ ማላቃችሁ ሰዎች እነ ኢዮብ ምናምን የምትባሉ ልጆች የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች መጽሐፍ ቅዱስን እንዲያነቡ በደንብ በደንብ አድርጋችሁ ተጽዕኖ አድርጋችኋል። መጽሐፍ ቅዱስ እንዲነበብ፣ ኦርቶዶክሳውያን መጽሐፍ ቅዱስን በደንብ እንዲያነቡ፣ ቀድሞ አያነቡም ማለት አይደለም ያማ አሁን ግን ወጣቱ መጽሐፍ ቅዱስን እንዲያነብ ከዛ ደግሞ የወደደውን እንዲመርጥ አሳይታችኋል፣ መንገድ ሆናችኋል።
በፊት በዚህ በ social media ኦርቶዶክስ ነኝ ና በመጽሐፍ ቅዱስ እንወያይ የሚል ማንም አልነበረም። እናንተ መታችሁ ይህን ነገር ይህንን ፈጥራችኋል። ይህን ትውልድ ፈጥራችኋል። ይሄ በጣም ሊያስደንቃችሁ ሊያስመሰግናችሁ የሚገባ ጉዳይ ነው። በዚህ በጣም thank you። At least በመጽሐፍ ቅዱስ የምወያየው ሰው አለኝ ኦርቶዶክሳዊ፣ የራሴንም ማንነት በአግባቡ እንዳጠና እንዳነባ ያደርገኛል። ስለዚህ ከመበሻሸቅ ወጥታችሁ ከአጉል እንቶፈንቶና ከአጉል ስድድብ ወጥቶ ሌላው የሚጠቀምበትን ህይወቱን እንዲመርጥ፣ ህይወት የምርጫ ናት። የሞት አለ፣ የህይወት አለ። ሰው እንዲመርጥ ማድረግ ነው። ቁጭ ብሎ መነጋገር በጣም ትልቅ ነገር ነው። ስለዚህ ኦርቶዶክሳውያን እንደ ቀላል እንዳታዩቸው። እነዚህ ልጆች ለእናንተ እንቁዎች ናቸው፣ የሚጠቅሟችሁ ናቸው፣ ያግዟቸዋል። በቤተ ክርስቲያናችሁ protect ልታረጓቸው የሚገቡ ልጆች ናቸው። በጣም ጠብቋቸው። እነዚህ እንደ ቅርስ የሚታዩ ልጆች ናቸው። በቃ እነዚህ ተንቀሳቃሽ ቅርሶች ናቸው። እነዚህ ልጆች በቲክቶክ የመጡ በየትኛውም ጉዳይ መጥተው በሙላት ኢየሱስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነው ምንድን ነው የሚለው መጥተው ይነጋገራሉ። የሚናገሩት ነገር ልክ ይሁን ልክ አይሁን ጳውሎስ ከእውቀት ከፍዬ አውቃለሁ ነው የሚለው። የልጅነትን ጸባይ ልጅ ነበርኩ አለ። አሁን ደግሞ የልጅነትን ጸባይ ሽሬያለሁ አለ። ማንም
ዲያቆን ፈለገ አትናቴዎስን profile picture አድርጌያለሁ። እንደውም በቃ አይነሳም፣ እሱ ነው የሚሆነው፣ ይቀጥላል። በዛ የምትቃጠል ካለህ ምንም ልረዳህ አልችልም። ገና ትበግናለህ፣ ብግን ትላለህ። በቃ ይኸው ነው የሚሆነው።
ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲያርግ ያለው እንዲያርግ ያለው ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሁፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝ ይልና እናንተ መንፈሳውያን ናቸው ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን መዳን በግል ስለሆነ እኔ በቤተሰቤ አይደለም መዳንን ያገኘሁት። መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ በማንነቴ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ከሞቱ ጋር በሞት ከትንሣኤው ጋር በመነሳት በአብ ቀኝ የተቀመጥኩኝ ብርቅዬና ውድ የእግዚአብሔር ልጅ የተደረግኩበት የመስቀሉ የቀራንዮ ስራ ነው እኔን ነፃ ያወጣኝና የዳንኩት። ያም ደግሞ ክርስቶስ ኢየሱስን የሕይወቴ አዳኝ ጌታ አድርጌ ገዢ አድርጌ በመቀበል እንደ ቤተ ክርስቲያን ስርዓት በመማር የውሃ ጥምቀትን በመውሰድ
የደቀ መዝሙር ትምህርት በመማር፣ ከዛ አገልግሎት፣ ከዛ ደግሞ ወደ theology school በዚህም ሀገር በሌላም ሀገር ሄጄ በመማር እግዚአብሔር በሰጠኝ ጥሪው ከላይ ስለሆነ በዛ ጥሪ መሰረት አገልግያለሁ። እንግዲህ በተለያየ አጥቢያ ቤተክርስቲያኖች ጠርታችሁኝ በአገልግሎቴ በዚህ በኢትዮጵያም ከኢትዮጵያም ውጭ በተለያየ ሀገር የተጠቀማችሁ ሰዎች ታውቃላችሁ። አብራችሁኝ የኖራችሁም ረጅም ዓመት በቤተክርስቲያኑ ስላለው ማለት ነው። እና ግን በብዙ ድንጋይ ያነሳችሁ፣ የወረወራችሁብኝ፣ የፈረዳችሁብኝ፣ እንደዛች ሴት በድንጋይ ትወገር እያላችሁ መውገሪያችሁን የያዛችሁ፣ ልክ እንደ ጴጥሮስ ከኢየሱስ ጋር እየሄደ ነገር ግን መንፈሳዊ ነገሩም ስጋዊንም እንዳራመደው ጎራዴያችሁን ዛሬም ያልጣላችሁ፣ ጎራዴዎቻችሁን በብብታችሁ ስር አድርጋችሁ ይዛችሁ የምትዞሩ ዛሬም እግዚአብሔር ድረስላችሁ። ጎራዴዎቻችሁን ጣሉ። ብዙ
ለሚቀጥሉት 21 ቀን በዚህ በ social media አልኖርም። ነገሮች ይኖራሉ፣ ግን ለ21 ቀን፣ exactly 21 ቀን ጥሩ ጊዜ እዚህ ቦታ ነው እንደዚህ ነው እዛ ቦታ አልፈልግም። ግን ጸጥ ያለ ቦታ፣ አባቶች ያሉበት፣ ትልልቅ ሰዎች ያሉበት፣ ለጸሎት የሚመች ቦታ ግን ነው የሚሆነው። 3 ሳምንት እንደዛ ነው። ከዛ እዛ ጥሩ ነው ብዬ ውስጤ ከተቀበለ ትንሽ ላራዝመው እችላለሁ። እስከ መስከረም ድረስም ላራዝመው የምችልበት ሁኔታዎች ይኖራሉ። ስለዚህ በዛ የራሴ ጊዜ ይኖረኛል። ወዳጆቼ አንድ አምስት ሰዎች ከኔ ጋር ይኖራሉ። ከነዛ መካከል ከተለያየ ቤተ እምነት አሉ። ከነዛ መካከል ግን ዝም ብሎ ለጊዜው ልደትና ፈለገ ከኔ ጋር አብረው ይኖራሉ። ሌሎችም ሰዎች እንደዚህ ይኖራሉ። አብረን የምናሳልፍበት ጊዜ ይሆናል። ስለዚህ እንደሱ አይነት ጊዜ ነው።
እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ፣ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ፣ እንዲያግዘኝ፣ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረው ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞም ባትሳተፉ ባላችሁበት ሆናችሁ፣ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ፣ በጸሎታችሁም እንድታስቡኝ፣ እግዚአብሔር እንዲረዳኝ፣ ፈጣሪ እንዲረዳኝ እንድትጸልዩልኝ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ፣ እንደምትረዱኝ አመሰግናለሁ። ጄሪ፣ በብዙ ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ፣ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።